የኪራ ጽናት እንግዲህ ማለት ነው እሽሩሩሩ ለማለት አይኗን ባይኗ ለማየት እርጉዝ ናት guys፣ ጽናትዬ እርጉዝ ናት። ከማን አረገዘች? እንዴት አረገዘች? እስኪ ያው comment ላይ ማሳወቁን እንዴት አረገዘች እኮ ግን አይባልም፣ ከማን አረገዘች ነው የሚባለው ማለት ነው። ኪራን በቅናት ጠርጠር ታደርገዋለች። እሷም ያው እሱም እንደምትቀና ባያውቅም እንደ በቅናት እንደ አንዳንዴ ድብን ትላለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት የዓለም ዳርቻ ስፍን ይበልላችሁ እያልን ዛሬ ጽናትዬን በጽናትዬ ትንሽ አንዳንድ ነገር እንበል በጽናት ድራማ። ጽናትዬ እንግዲህ እንደምታውቁት ባለፉት ክፍላት ያሳለፈችውን አይታችኋል። ኪራዬ ጠጥቶ ነበረ። ነገር ግን ባልታሰበ ሁኔታ ጽናት ጋር ጾታዊ ትንኮሳ አድርጎባት ነበረ። ለዛ ነው በምንድን ነው የሚጨቃጨቁት፣ በምንድን ነው የሚጠላሉት የምትሉ ለእንደዛ ነው። እሱ ሰክሮ ነበረ። ለዛ ነው ማለት ነው የሚጣሉት የሚቀናኑት። ሰራተኛና አሰሪ እንዴት እንዲሆናለኝ ብላችሁ ለምትሉ ያው እንግዲህ ጾታዊ ትንኮሳ ትንሽ ገጥሟት ነበረ ማለት ነው ባልታሰበ ሁኔታ። ተመልካቾቻችን እንግዲህ ለአዲስ ከሆናችሁ ለቻናላችን like እና subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ነባሮቹ ማበረታታችሁን አትዘንጉ ማለት ነው። እንግዲህ ጽናትዬ እነ ኪራ ቤት ተቀጥራ ትሰራለች። ኪራ እንግዲህ አለቃዋ ነው ወይ ደግሞ የምሰራበት ቤት ዋነኛ ልጅ ነው ማለት ነው። በዙሪያዎቿ ደግሞ እንግዲህ አንዳንድ መጥፎ መልካምም ሰዎች አሉ። መጥፎ ሰው እሷን ልታጠፋ የምትፈልገው ቤታ ትባላለች። ቤቲ ደግሞ የኪራ ፍቅረኛ ናት። ኪራን በጣም ነው የምትወደው። መውደድ ይሁን እልህ ይሁን አላቅም። ምክንያቱም በኪራ ቤተሰቦች ያለውን ነገር አታከብርም። ኪራን እወዳለሁ ብቻ ነው የምትለው እንጂ ማለት ነው። ጽናትዬ ደግሞ እንግዲህ ከነ ኪራ ቤት እየሰራች አባቷ ስለታመመባት ለአባቷ ማሳከሚያ ግፋ ሲል ደግሞ እንግዲህ አረብ ሀገር ወጣለሁ ያለች ነው እንግዲህ የምታስበው። ነገር ግን ጽናት እርጉዝ ከሆነች ወደ አረብ ሀገር እንዴት ትሄዳለች? እንዴትስ አረገዘች? የሚለውን እንግዲህ ጽናትዬ ማለት ነው ኪራን ጎንተር ጎንተር የምታደርገው ያረጋትን ነገር ስለምታውቅ ነው። እሱም ተሳስቶ ነው ያው ተሳስቶ ሲጠጣ እንግዲህ ኪራ ይረሳል፣ የሚያደርገው ነገር አያውቅም። ከዚህ በፊትም እንግዲህ ከገጠር ወደ ከተማ ስትመጣ ራሱ ተቀብሏትኝ ረስቷት ነበር። እንዴ ማን ያመጣሽ ብሎ ሲጠጣ የሚያደርገውን አያውቅም ማለት ነው። ያን ሁሉ ነገር ግን ትቶ ናሆም ከጽናት ጋር ሲሆን በጣም ነው የሚናደደው። እንደዚህ ውጭ ላይ አይቷት ነበረ ጽናት ከናሆም ጋር ቁማ፣ እሷ ደግሞ የቆመችው ለምንድን ነው? ስለ አረብ ሀገሩ detail ለማወቅ ፈልጋ ነበር። እሱ ግን አያውቅም ማለት ነው። ወጣ ብሎ ሲያይ ግን ከናሆምዬ ጋር ቁማ ስታወራ ሲያቅፋት ምናምን አየ ማለት ነው። ይሄ ደግሞ ጥያቄ ፈጠረበተኝ። አይ ለምንድን ነው ከሱ ከምታወሩ የሚመጥንሽ ሰው አይደለም ይላታለኝ። ነው እንዴ ሰራተኛ ስለሆንሁ ነው ምናምን ብላ እንግዲህ ታበሳጨዋለች። እሱ እንደዛ ማለቱ አይደለም፣ የውስጡን መናገር ቢከብደውም ይሆናል አይደለ ሰው ውስጡ መናገር ይከብደዋል። እና ናሆምን sorry ኪራም እንደዛ ነው፣ የውስጡን መናገር አይችልም፣ ያቅተዋል ማለት ነው። ነገር ግን በእንደዚህ ሁኔታ ደግሞ ያው ስለሚቀና ነው ብዬ ነው ያሰብኩት። ምክንያቱም ውስጡ ይወዳታል፣ ግን አንደኛ ሰራተኛ ምናት ብሎ ሁለተኛ ደግሞ ሰው ምን ይለኛል የሚለው ነገር አለ። ምክንያቱም ይሄ ከዚህ ሰራተኛ ጋር ምናምን አይደል የሚለው ለእንደዛ አይነት ነገር ማለት ነው እንጂ ይወዳታለኝ። ሰው በሚወደው ሰው ላይ ነው የሚቀናው። ከዛ በመቀጠል እንግዲህ እሱም ናሆምን እንዳታገኘው ስለሚፈልግ ከኔ ጋር ታውራ እኔ ጓደኛ ሆናለሁ ምናምን ብሎ አስቦ ቁጭ አድርጎ ሶፋ ላይ መነጋገር አለብኝ ምናምን ብሎ ቢያስብም እሷ ግን እናቴ አራስ ነብር አራስ ነብር ሆና እንዴ ዘራፍ እንዴ ዘራፍ አለች ማለት ነው። ዘራፍ ሰራተኛና አለቃ እንዴት ሊያወራ ይችላል ምናምን የማትለው ነገር የላትም ማለት ነው። እኔ ጓደኛሽ ሆናለሁኝ እንደ ጓደኛሞች እንሆን ሁሉንም ነገር ረስተን ቢላትም እሷ ግን እንግዲህ እየተደረገብኝን ነገር በምንም በየትኛውም ደረጃ ልረሳው አልችልም እያለች እንግዲህ መደፈር ብርቅሽ ነው እንደ እያላት ነበረ ቤት የገባችው ማለት ነው። መደፈር ብርቅሽ ነው ሲላትኝ ያው መደፈር ብርቅሽ ነው አባባሉ አልገባኝም። ያው እንዴት መደፈር ምን አዲስ ነገር ነው ወይ አይደለም ወይ ማለት እየተንተባተበ ነው ማለት ነው። ቤቴ ስገባ ግን በጣም ደንግጠዋል ማለት ነው።
እንደዛም ሆኖ እሷ እንግዲህ ዘወር ብላ ነው የሄደችው። አልቆየችም። ጽናትዬም በዛው ላይ እነሱ ብቻ ተቀምጠው አወሩ። ያው ክብር የተደፈረ ምናምን ያለችው ምናምን ብሎ እሷ ማሳመናተኝ ያው በጥፊም እንደመታት አውርተንበታል። እንግዲህ በጥፊ ልሷታለኝ ቤቴ እሰይ ደግ አደርጋት። እኔማ ወይኔ ተመስገን ያልኩት ሲመታት ደስ ብሎኝ ማለት ነው። እንግዲህ ልጁ የኪራ ሊሆን ይችላል ብዬ ነው የማስበው። ምክንያቱም ምን መሰላችሁ ከኪራ ጋር እንደ የነበረችው ማንም ጋር አይደለችም። ግን ማን ያምናል የእሱ ነው ቢባል አሁን ማለት ነው እሱ ራሱ የሚያምን አይመስለኝም። አሁን ጽናት እርጉዝ ናት ከአንተ ቢባል እውነት የሚያምን ይመስላችኋል? ምክንያት የሚደረድር አይመስላችሁም? ማለት ኪራ ጽናት እኮ እርጉዝ ናት ከማ ደግሞ ጨዋ ናት ምናምን ምናምን ሰው ማንም ጋር አትገናኝም። ስለዚህ ይህ ማን አረገዘች? እነ ናሆምስ ምን ይላሉ? ምክንያቱም ናሆም የሆነ ሲያቆለማምጣት ምን ሲላት ኪራ ይቀናለኝ በቅናት ድብን ረረ ነው የሚለው ሰው ማንም አያውቅም ግንኙነታቸው። ግን ቤታም ታውቃለች እንደሚያስብላት ምናምን ነገር ከኔ በላይ እንዲያስብላት አልፈልግም፣ እኔ ነኝ ሁሉን ነገር የምቆጣጠረው ብላ ነው የምታስበው ማለት ነው። እማ ታስቀኛለች። ቤት ውስጥ የመጣውን እንግዳ ሁላ እኮ ነው እናትዬ ኪራ ከኪራ ሂድ ላይ ውጡልኝ ወይ ደግሞ ኪራ እንዳያያችሁ የምትለው ጭራሽ አስታርቃት ራሱ መሬት አስታርቃት መሬት እንግዲህ እንግዳ ናተኝ አስታርቃት ራሱ ኪራ ዓይንሽን አላይም ብሏተኝ፣ ግን አስታርቃት ድጋሚ መታ እሷን ለማስወጣት ትንሽ ጊዜ እዚህ ልቀመጥ እንጂ አስወጣሻለሁ ትላታለች። በጣም ነው የምትገርመው። በጣም በቃ የቤት አውሬነት ደግሞ ማለት ነው ከምንም በላይ የባሰ ከምንም በላይ ማለት ነው። አውሬ ራሱ እንደሷ አይቀያየርም ማለት ነው። ተመልሳም ጽናት ጋር ትሄዳለች ማለት ነው። ተመልሳ ጽናት ጋር ሄዳ የምታያስታረቀቻትን እዚህ ቤት የምትመጡ ሴቶች ምን አይነት ነፈዞች ናቸው? ከሷስ ነፈዝ አለ እንዴ? ነፈዝ አይገልጻትም በነገራችን ላይ በጣም ማለት ነው። ያው ትጣላለች፣ ትታረቃለች፣ አልፈልግም ይላል፣ ይታረቃል። እሱ ግን አይወዳትም። ለምንድን ነው ቤታን የሚታረቃት እወዳታለሁ የሚል የሚያስመስል? ኬራ ማለት ምን ፈልጎ ነው? በጣም ብዙ ብዙ ነገሮች አልተመለሱ ጥያቄዎች፣ ብዙ ነገሮች አሉ። ግን አልፈልግም ይላለኝ፣ አልወዳትም ይላለኝ። ስትመጣ ይናደዳል፣ ደስታ አይሰማውም፣ ይበሳጫል። ያ ቃል ጋጠ ወጥ እንደሆነች ለሰው ክብር እንደሌላት እናቱ እንደምትናገር ግን በጣም ነው የታገሳተኝ ማለት ነው። ማለት ትክክል ወዷት ነው ወይስ ዝም ብሎ ፌዝ ነው? ምንም ያልገባኝ ነገር የኪራ ነገር ማለት ነው። እውነት ቤታን ለምንድን ነው አስሬ ይቅርታ ስጠይቀው የሚቀበላት? ለምን አያባረራትም ብዬ ነው ያሰብኩት ማለት ነው። ወደ ተመልካቾቻችን ዛሬ የነበረን እንግዲህ ውይይት በዚያ በቃልኝ ማለት ነው። ቀጣዩን ክፍል ይዘንላችሁ እስከምንመጣ ድረስ በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንዳትረሱ ማበረታታችሁን ማለት ማበረታታችሁን አማርኛው ጠፍቶብኝ ነው ማለት ነው። መልካም ጊዜ ይሁንላችሁ።